ክብርና ድል በጀግናው የኢትዮጵያ መከላከያ ሰራዊት ለሚመራው ጥምር ጦር። ባንዳው ወያኔ በጀግኖቻችን ኃይል ክንድ ሊደመሰስ መቃብሩ አፋፍ ላይ ቆሟል። የአጋሮቹም ጩኸት ወደ መቃብሩ ገፍትሮ ያስገባው ካልሆነ በስተቀር ከሞቱ ከቶም ሊታደጉት አይችሉም። ወያኔ ሞቱን ሳይሰማ እኛ ቀብሩ ላይ ለመገኘት ወደፊት እየገሰገስን ነው። ኢትዮጵያ አሸባሪውን የጁንታውን ቡድን እያሳደዱ በሚገርፉ በቁርጥ ቀን ልጆቿ አይበገሬ ክንድ ታፍራና ተከብራ ለዘላለም ትኖራለችም። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ ላስተላልፍ እወዳለሁ። በአሁን ሰዓትም ከተለያዩ የጦር ግንባሮች የተደመጡ እጅግ አስቸኳይ ሰበር መረጃዎችን ይዤላችሁም መጥቻለሁ። እናንተም ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም ድል ለኢትዮጵያ ብላችሁ በ comment ማስቀመጫው ቦታ ላይ እየጻፋችሁ እንድትጀምሩ ከወዲሁ በአክብሮት እያሳሰብኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። በጀግናው የመከላከያ ሰራዊት የሚመራው ግዙፍና ልበደንዳናው ጦር የራያን ግንባር በሚገባ ከጠላት ይዞታ እየመነተፈ ወደፊት ግስጋሴውን ቀጥሏል። እጅግ አስገራሚ ጀብድም እየፈጸሙም ይገኛል። በዚህም በራያ ግንባር ከአየር ንብረቱ ጋር ተጨምሮ አስቸጋሪ የነበረው የበላጎ የኮንክሪት ምሽግ በጥምር ጦሩ ከ4 ቀን እልህ አስጨራሽ ውጊያ በኋላ እንደተሰበረም ተረጋግጧል። በዚህም ግንባር ከፍተኛ ቁጥር ያለው የህወሓት ሰራዊት ተደምስሷል። ከሞት የተረፉትም እጃቸውን ለጥምር ጦሩ ሰጥተዋል። ይህም በእንዲህ እንዳለ ከትላንትናው በተጨማሪም በራያ ግንባር ዛሬ ሽፋን ሲሰጥ የነበረ የህወሓት መድፍ በድሮን መመታቱም ተገልጿል። የአሸባሪው የህወሓት ቡድን ትላንትናና ዛሬ በድምሩ አራት መድፍ በአየር ኃይል ድሮኖች መብረቃዊ ጥቃት ከጥቅም ውጭ እንደሆነም ነው ከጦር ግንባሩ የደረሰን መረጃ የሚያሳየው። በአሁን ሰዓትም ጥምር ጦሩ በተለያዩ አቅጣጫዎች የጠላትን ኃይል እየደመሰሱ ወደፊት ግስጋሴያቸውን እንዳስቀጠሉም ነው በአጠቃላይ ለማረጋገጥ የተቻለው። ይህም በእንዲህ እንዳለም የአሸባሪው የህወሓት ቡድን ከፍተኛ እቅዱ ከሸፈ በሚል ማምሻውን የወጣ ጥብቅ መረጃ አለ። እሱን እንደሚከተለው የማስደምጣችሁም ነው የሚሆነው። የአሸባሪው የህወሓት እቅድ የነበረው በራያ ኮረም ተሻግራ ሰቆጣ ላይ የነበረውን ቢኤም፣ ጀነራል መድፍ፣ ታንክና ሌሎችን መሳሪያዎችን በመውሰድ ወደ አበርጌሌ የገባውን ኃይል መቁረጥና የላሊበላ ሰቆጣን መስመር በመቆጣጠር በደሃና እብናት ተሻግሮ አዲስ ዘመንን በመያዝ የባህር ዳርንና የጎንደርን መስመር መቁረጥ እንደነበረም ተገለጸ። እንግዲህ ይህንን ሊያሳኩ የሞከሩት በሞርታርና ዲሽቃ እንዲሁም አብዛኛው ታጣቂ ስናይፐርና ብሬን የታጠቀም ነበር ይዘው የመጡትም። ይህንን ሐሳብ አይደለም በወታደራዊ ሳይንስ ትምህርት ያለፈ ይቅርና አማኑኤል ሆስፒታል የገባ የአእምሮ ህመምተኛ እንኳን ያስበዋል ለማለትም ይከብዳል። ያ ሁሉ የመጣው ኃይል ተገርፎ ከተመለሰ በኋላ የግዳንን መስመር በማጥቃት ዳግም ጋሽናን ለመቆጣጠር ቢሞክርም አይቀጡ ቅጣት እየተቀጣ ወደ ራያ ዋጃ እየተመለሰም እንደሚገኝም ነው የተገለጸው። በእነዚህም ግንባሮች በተደረገ ፍልሚያ በርካታ ቁጥር ያለው የአሸባሪው የህወሓት ቡድን ታጣቂ ከጥቅም ውጭ እንደሆነም ነው የመረጃ ምንጮቻችን ከግንባር የገለጹት። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው። በምስራቅ ወለጋ በአንገር ጉተን ከተማ ከምሽቱ 4 ሰዓት ጀምሮ ተከታታይ በሆነ በከፍተኛ የተኩስ ድምፅ ከተማዋ ስትናጥ እንዳመሸች ተገለጸ። በአንገር ጉተን ከተማ አቅራቢያና አካባቢዎች ላይ መንገድ ዘግቶ በርካታ ችግሮችን እየፈጠረ የሚገኘው የሸኔ አሸባሪ ቡድን እስካሁን ወደ ከተማዋ ለመግባት ባይደፍርም መጣውባችሁ እያለ እንደሚገኝም ነው የመረጃ ምንጮቻችን የገለጸው። ከዕለተ እሁድ ጀምሮ የኦነግ ሸኔ ኃይል በከተማዋ ተራራ ላይ መታየቱን ተከትሎ በከተማዋ ውጥረት ነግሶም ነበር።
በምሽቱም በጉተን ከተማ በዓልን ምክንያት በማድረግ በተፈጠረና ውጥረት በፈጠረው የተኩስ ምክንያት የከተማ ነዋሪዎችን ጨምሮ በዙሪያው ያሉ ማህበረሰብ ከፍተኛ ስጋት ውስጥም እንደሚገኝም ነው የመረጃ ምንጮቻችን የገለጹትም። በከተማዋ የሚገኙት የሚኒሻ የግል ታጣቂዎችና በጎ ፈቃደኞችም በሙሉ በከተማዋ ለተፈጠረው የተኩስ እሩምታ ምላሽ ለመስጠት አስፈላጊውን ዝግጅት በማድረግ በከተማው በተለያዩ አቅጣጫዎችም ከተዋል። በዚህም በከተማዋ መግቢያ በር በኩል የተጀመረውን ተኩስ ህዝባዊ ኃይሉ በቦታው በመገኘት የተቆጣጠረው ሲሆን በከተማው መካከል የሚተኮሰውን ለማረጋጋትም እየተጣረም ይገኛል። በዚህም በተፈጠረው የማሸበር ተግባር ላይ የከተማ አስተዳደሩና የፌዴራል መንግስቱ አስቸኳይ መፍትሄ በመስጠት የማህበረሰቡን ህልውና ለማስጠበቅ የመከላከያ ሰራዊት በአስቸኳይ እንዲገባ ጥሪ እንደተላለፈም ነው በአጠቃላይ ለማረጋገጥም የተቻለው።
ሀገሩን በተለይ ደግሞ ከማንም በላይ የትግራይ ህዝብን ሲጠብቅ የነበረው ሚስኪኑና ህዝቡን አምኖ በራሱና ከራሱ ከትግራይ ህዝብ በወጡ ከሃዲዎች የተጨፈጨፈው የሰሜን እዝ ሰራዊት ላይ በቦምብ በመትረየስና የክላሽ ጥይት ውርጅብኝ ባሻገር በሳንጃ ማረድን ጨምሮ በሲኖትራክና ታንክ ጭምር በጅምላ ገጭቶ እስከ መግደል በዓለም ላይ የከፋ ወንጀል የፈጸመውን ህወሓት አሜሪካም ትሁን አውሮፓውያኑ አንዴም አላወገዙም። እንዲሁም ሴት የመከላከያ ሰራዊት አባላትን በተለይ መቀሌ አየር ኃይል ግቢ የተለያዩ ስልጠና ሲወስዱና ከወታደርነት ውጭም የአስተዳደርነት ስራን ይሰሩ የነበሩ ከ1000 በላይ ሴት የመከላከያ ሰራዊት ላይ ያኔ ጥቃቱን ከፈጸመ በኋላ በእስርና በግዞት ይዞ በተደጋጋሚ ያስገድዶ መድፈር፣ ሆነ ብሎ ማስራብና ውሃ ማስጠማት፣ ራቁታቸውን አድርጎ ጸያፍ ድርጊት መፈጸም፣ የተወሰኑ ሴት የመከላከያ ሰራዊትን ደግሞ ጡታቸውን ቆርጦ እንጨት ላይ እስከ መስቀልና ሴት የመከላከያ ሰራዊት አባላትን ራቁታቸውን የፊጥኝና በቁም በማሰር ጉንዳን እንዲወራቸው ጭምር አድርጎ ማሰቃየትና ሌሎችም በዚህ ዘገባ ፍጹም መዘርዘር የማይቻሉ ግፍ 2013 ጥቅምት 24 በሰሜን እዝ ላይ ክህደት ከፈጸመ በኋላ የህወሓት ጀሌዎች በሴት የመከላከያ ሰራዊታችን ላይ የፈጸሙት ግፍ ነው። መቀሌ ደርሶ ነፃ መከላከያ ሰራዊት ባወጣቸው ጊዜ የዚህ ዜና ዘጋቢ በወቅቱ ስፍራው በአካል ነበረና ከራሳቸው ከሰሜን እዝ የመከላከያ ሴት ሰራዊት አባላት የሰማውና የድርጊቱን ሰለባዎችም በአይኑ አይቶ ያረጋገጠውም ሐቅ ነው። በዚህ ከሃዲ ቡድን ከጀርባ ወጊነት የተጀመረው ጦርነት ባለመጠናቀቁ በሽብር ቡድኑ የደረሰውን ዘግናኝ ጥቃትና በዚሁ ቡድን የተጨፈጨፉ የሰራዊት አባላትን ቁጥርና የጉዳቱን መጠን ሀገር ሰላም ሆኖ አጠቃላይ ሂደቱን ማጥናትና መመርመር ግድ ስለሚልና ይህንን ለማድረግ ይህንን ቡድን ከኢትዮጵያ ጫንቃ ላይ ማንሳትና የቡድኑን ቀብር እውን ማድረግ ግድ ስለሚል በዚህ በኩል የደረሰውን ግፍና እልቂት ወደፊት ይፋ ሲደረግ የምንመለስበት ይሆናል። ይህ የኢትዮጵያ ጡት ነካሽና እጅግ ኢትዮጵያን ጠል የሆኑ ስብስቦች ከውጭ የምንጊዜም የኢትዮጵያ ጠላቶች ጋር መክሮ ሁለተኛ ዙር ወረራ በአማራና አፋር ክልሎች ላይ በፈጸመ ጊዜ ያደረሰባቸው ዘግናኝ ድርጊቶችና ውድመቶች በተለይ አማራ ክልል ላይ የተፈጸመው ክልሉን አስርተ ዓመታት ወደ ኋላ የመለሰ ነው። ይህ የነውረኞች ስብስብ በአፋር ክልል መስጊዶችን አፈራርሷል። ቅዱስ ቁርአንን አቃጥሏል። ቅዱስ የሆኑ መስጊዶች ውስጥ ገብቶ በመጸዳዳት እጅግ ጸያፍ ወንጀል ፈጽሟል። ቤተ ክርስቲያን ውስጥ ገብቶ ገንዘብ፣ ቅርሶችና አሉ የተባሉትን ነገሮች ሁሉ ዘርፏል። ከወጣት ደናግላን መነኩሴ እስከ 80 ዓመት አሮጊት መነኩሴ ድረስ ደፍሮ ሴሰኝነቱን በገሃድ ያሳየ የርካሾች ስብስብ ነው። የአማራ ክልል በዘረኛውና ወራሪው ህወሓት የተፈጸመውን ውድመት በተመለከተም ጥናት አድርጎ ይፋ ባደረገበት ባለፈው ዓመት በክልሉ ላይ በመቶ ቢሊዮኖች ውድመትና ጥፋት እንደደረሰ ይፋ ማድረጉ ይታወሳል። ግን ይህ ሁሉ ለአሜሪካም ሆነ ለአውሮፓውያኑ ቁብም አይሰጣቸው። በመንግስት የተሰየመውና የሚኒስትሮች የጋራ ግብረ ኃይል ከቀናት በፊት ይፋ ባደረገው መረጃ ደግሞ የሽብር ቡድኑ በሁለተኛው ዙር ወረራው በአማራና አፋር ክልሎች ባደረገው የሽብር ዝርፊያ ተግባሩ 2831 ሰዎችን ሲገድል 1315 ሰዎች ላይ ከባድ የአካል ጉዳት፣ 452 ሴቶችን ከከፍተኛ ኢሰብአዊ የሆነ ድርጊት ጋር ያስገድዶ መድፈር በተናጠልና በቡድን መፈጸሙንና አልደፈርም ያሉ ሴቶችን በጥይት መደብደብ ጭምር ሲፈጽም 36 ሰዎች የደረሱበት አለመታወቁ በተሰጠው መግለጫ ይፋ ተደርጓል። የምርመራ ውጤቱ የተዘጋጀው የጅምላ መቃብሮች፣ የዓይን እማኞችና ጥቃቱ የደረሰባቸው የሰጡትን እማኝነት በሰነድና ቪዲዮ ፎቶ በማስረጃዎች በማረጋገጥ ጭምር ጥናትና ሪፖርቱ መዘጋጀቱም ተገልጿል። አጠቃላይ የሽብር ቡድኑ አባላት ሲፈጽሙት የነበረው ወንጀልም ከበላይ ኃላፊዎች ጋር ጭምር በተቀናጀና በመናበብ መሆኑን የሚኒስትሮች የጋራ ግብረ ኃይሉ አረጋግጧል። ቡድኑ በአማራና አፋር ክልል ሕፃናትና አሮጊት ነፍሰ ጡር ሳይለይ የደፈረ ሲሆን በዚህ ከፍተኛ የስነ ልቦና ችግር በህዝቡ ላይ ሲደርስ በአንዳንድ ቦታዎች ላይ ከሸኔ ጋር ጭምር በመናበብና በመተባበር ወንጀሎቹን መፈጸሙ ተጠቅሷል። ይሁን እንጂ ወትሮም ከሽብር ቡድኑ ጋር ይተባበሩ የነበሩ አካላት በዓለም አደባባይ በተባበሩት መንግስታት ስብሰባ ላይ ሳይቀር በአማራና አፋር ህዝብ ላይ የህወሓት የሽብር ቡድን የፈጸመውን ዘግናኝ ድርጊት ያካተተ ኢትዮጵያን የማጥቃት ከሽብር ቡድኑ ጋር ያበረ ፖለቲካዊ ይዘቱ በግልጽ የታየ ሪፖርት ያቀረበ ሲሆን ከሳምንታት በፊት የዓለም የሰብአዊነት ቀንን በማስመልከት የአሜሪካው ፕሬዝዳንት ጆ ባይደን የአማራንና አፋር ህዝብን በደል የዘነጋና የዘለለ መላው ኢትዮጵያውያንን ደግሞ ያሳዘነ መግለጫ ጋር ስሙሙ ሆኗል። አሁን በተመድ የሰብአዊ መብት ኮሚሽን የቀረበው ሪፖርት ይህም ከእውነት የራቀ ሆኗል። እየተካሄደ ባለውና በተባበሩት መንግስታት 11ኛው ቀን ላይ ስብሰባው በቀረበው ኢትዮጵያን የተመለከተው የሰብአዊ መብት ሁኔታን እንዲያጣራ የተቋቋመው ዓለም አቀፉ የሰብአዊ መብት ምክር ቤት ጥያቄ ባቀረበበት የጄኔቫው ስብሰባ ሪፖርቱን አቅርቦ አባል ሀገራቱ ተወያይተውበታል። ሪፖርቱን ቀድማ ኢትዮጵያ የተቃወመች ሲሆን በስብሰባው ላይ የተሳተፉት በርካታ ሀገራት ሪፖርቱን ገለልተኛ አይደለም፣ ፖለቲካዊ አንድምታን የያዘ ነው ሲሉ አጣጥለውታል። ይህንኑ ሪፖርት ከተቃወሙት መካከል ቻይና፣ ሩሲያ፣ ኪዩባ፣ ቤላሩስ፣ ሰሜን ኮሪያ፣ ቬንዙዌላ እንዲሁም የአፍሪካ ሀገራት ይጠቀሳሉ። ሩሲያ ባደረገችው ንግግር ፖለቲካዊ ተልዕኮ የተጫነው ያለችውንና በኢትዮጵያ ላይ በሴራ ተለውሶ
ክብርና ድል በጀግናው የኢትዮጵያ መከላከያ ሰራዊት ለሚመራው ጥምር ጦር። ባንዳው ወያኔ በጀግኖቻችን ኃይል ክንድ ሊደመሰስ መቃብሩ አፋፍ ላይ ቆሟል። የአጋሮቹም ጩኸት ወደ መቃብሩ ገፍትሮ ያስገባው ካልሆነ በስተቀር ከሞቱ ከቶም ሊታደጉት አይችሉም። ወያኔ ሞቱን ሳይሰማ እኛ ቀብሩ ላይ ለመገኘት ወደፊት እየገሰገስን ነው። ኢትዮጵያ አሸባሪውን የጁንታውን ቡድን እያሳደዱ በሚገርፉ በቁርጥ ቀን ልጆቿ አይበገሬ ክንድ ታፍራና ተከብራ ለዘላለም ትኖራለችም። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ ላስተላልፍ እወዳለሁ። በአሁን ሰዓትም ከተለያዩ የጦር ግንባሮች የተደመጡ እጅግ አስቸኳይ ሰበር መረጃዎችን ይዤላችሁም መጥቻለሁ። እናንተም ይህ መረጃ ኢትዮጵያ ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም ድል ለኢትዮጵያ ብላችሁ በ comment ማስቀመጫው ቦታ ላይ እየጻፋችሁ እንድትጀምሩ ከወዲሁ በአክብሮት እያሳሰብኳችሁ አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። በጀግናው የመከላከያ ሰራዊት የሚመራው ግዙፍና ልበደንዳናው ጦር የራያን ግንባር በሚገባ ከጠላት ይዞታ እየመነተፈ ወደፊት ግስጋሴውን ቀጥሏል። እጅግ አስገራሚ ጀብድም እየፈጸሙም ይገኛል። በዚህም በራያ ግንባር ከአየር ንብረቱ ጋር ተጨምሮ አስቸጋሪ የነበረው የበላጎ የኮንክሪት ምሽግ በጥምር ጦሩ ከ4 ቀን እልህ አስጨራሽ ውጊያ በኋላ እንደተሰበረም ተረጋግጧል። በዚህም ግንባር ከፍተኛ ቁጥር ያለው የህወሓት ሰራዊት ተደምስሷል። ከሞት የተረፉትም እጃቸውን ለጥምር ጦሩ ሰጥተዋል። ይህም በእንዲህ እንዳለ ከትላንትናው በተጨማሪም በራያ ግንባር ዛሬ ሽፋን ሲሰጥ የነበረ የህወሓት መድፍ በድሮን መመታቱም ተገልጿል። የአሸባሪው የህወሓት ቡድን ትላንትናና ዛሬ በድምሩ አራት መድፍ በአየር ኃይል ድሮኖች መብረቃዊ ጥቃት ከጥቅም ውጭ እንደሆነም ነው ከጦር ግንባሩ የደረሰን መረጃ የሚያሳየው። በአሁን ሰዓትም ጥምር ጦሩ በተለያዩ አቅጣጫዎች የጠላትን ኃይል እየደመሰሱ ወደፊት ግስጋሴያቸውን እንዳስቀጠሉም ነው በአጠቃላይ ለማረጋገጥ የተቻለው። ይህም በእንዲህ እንዳለም የአሸባሪው የህወሓት ቡድን ከፍተኛ እቅዱ ከሸፈ በሚል ማምሻውን የወጣ ጥብቅ መረጃ አለ። እሱን እንደሚከተለው የማስደምጣችሁም ነው የሚሆነው።
የአሸባሪው የህወሓት እቅድ የነበረው በራያ ኮረም ተሻግራ ሰቆጣ ላይ የነበረውን ቢኤም፣ ጀነራል መድፍ፣ ታንክና ሌሎችን መሳሪያዎችን በመውሰድ ወደ አበርጌሌ የገባውን ኃይል መቁረጥና የላሊበላ ሰቆጣን መስመር በመቆጣጠር በደሃና እብና ተሻግሮ አዲስ ዘመንን በመያዝ የባህር ዳርንና የጎንደርን መስመር መቁረጥ እንደነበረም ተገለጸ። እንግዲህ ይህንን ሊያሳኩ የሞከሩት በሞርታርና ዲሽቃ እንዲሁም አብዛኛው ታጣቂ ስናይፐርና ብሬን የታጠቀም ነበር ይዘው የመጡትም። ይህንን ሐሳብ አይደለም በወታደራዊ ሳይንስ ትምህርት ያለፈ ይቅርና አማኑኤል ሆስፒታል የገባ የአእምሮ ህመምተኛ እንኳን ያስበዋል ለማለትም ይከብዳል። ያ ሁሉ የመጣው ኃይል ተገርፎ ከተመለሰ በኋላ የግዳንን መስመር በማጥቃት ዳግም ጋሽናን ለመቆጣጠር ቢሞክርም አይቀጡ ቅጣት እየተቀጣ ወደ ራያ ዋጃ እየተመለሰም እንደሚገኝም ነው የተገለጸው። በእነዚህም ግንባሮች በተደረገ ፍልሚያ በርካታ ቁጥር ያለው የአሸባሪው የህወሓት ቡድን ታጣቂ ከጥቅም ውጭ እንደሆነም ነው የመረጃ ምንጮቻችን ከግንባር የገለጹት። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው። በምስራቅ ወለጋ በአንገር ጉተን ከተማ ከምሽቱ 4 ሰዓት ጀምሮ ተከታታይ በሆነ በከፍተኛ የተኩስ ድምፅ ከተማዋ ስትናጥ እንዳመሸች ተገለጸ። በአንገር ጉተን ከተማ አቅራቢያና አካባቢዎች ላይ መንገድ ዘግቶ በርካታ ችግሮችን እየፈጠረ የሚገኘው የሸኔ አሸባሪ ቡድን እስካሁን ወደ ከተማዋ ለመግባት ባይደፍርም መጣውባችሁ እያለ እንደሚገኝም ነው የመረጃ ምንጮቻችን የገለጸው። ከዕለተ እሁድ ጀምሮ የኦነግ ሸኔ ኃይል በከተማዋ ተራራ ላይ መታየቱን ተከትሎ በከተማዋ ውጥረት ነግሶም ነበር። በምሽቱም በጉተን ከተማ በዓልን ምክንያት በማድረግ በተፈጠረ